ሰዓት ግዢልኝ፣ የዚህ አይነት ሰዓት ያንቺ አይነት እፈልጋለሁ።
እሺ እሺ፣ ነገ ወስጄ የምትፈልጊውን እገዛልሻለሁ። ሌላ ምን ትፈልጊያለሽ?
የቅንድብ እንትን መቀንደቢያ፣ ሊፕስቲክ።
በቃ አሁን አደግሽ ማለት ነው።
አዎ ሊፕስቲክ ኩል።
በቃ እሺ፣ ምንም ችግር የለም። ነገ ወጥተን እንገዛለን። ትምህርትሽ ላይ ብቻ በርቺ።
እሺ ነገ ነው የምንሄደው።
አዎ ነገ ወስድሻለሁ።
እሺ ብታይ አብዲ ገና ሕፃን ሆኜ ነው እናቴ እንደሞተች ገና የአንድ አመት ልጅ ሆኜ ነው የወሰደኝ። አንቺን ሳያገባ በፊት ወስዶ ያሳደገኝ እና በቃ እኔ እናቴንም አባቴንም ያስረሳኝ እሱ ነው። በቃ ማንም ቤተሰብ እናትና አባት ወላጅ የሚያደርገውን ነው ለእኔ ያደረገልኝ እሱ። የእሱን ውለታ እኔ ተምሬ ተመርቄ ነው የእሱን ውለታ የምከፍለው። የሰው ልጅ ይቀየራል፣ የማይቀየረው ግን ብቻ አብዲ ብቻ ነው። እኔ ሁሉም ሰው ፊት ሲነሳኝ አብዲ ብቻ ይኸው እስከ ዛሬ ድረስ እስካሁኗ ሰዓት ጀምሮ አንድ ቀን ፊቱን ነስቶኝ አያውቅም። ደስ ብሎት በደንብ ነው በቃ እኔ እንጃ፣ እኔ እሱ ነገር እኔ እንጃ ብቻ እኔ ውለታው የምከፍለው ተመርቄ ስራ ይዤ ነው የእሱን ውለታ።
ፍርዬ ማለት እኔ የምትፈልጊውን ነገር ሁሉ ጠይቂኝ ብዬሻለሁ። ያስቀየምኩሽ ያጎደልኩብሽ ነገር ምን አለ? እንዳትደብቂኝ።
ኧረ ምንም የለም። አንቺ እና አብዲ ምንም ልዩነት የላችሁም ለኔ፣ ሁለታችሁም አንድ ናችሁ። ማለት አንቺ ነሽ፣ አንቺ ማለት እሱ ነው። ሁለታችሁም ለኔ በጣም ልዩ አመለካከት ነው ያላችሁ።
እኔ የምልሽ እንደው አብዲ ምንም ብሎሽ አያውቅም ስለኔ። እስኪ እንዴት ናት ምናምን እንደው ታውቂያለሽ፣ እኔ የአደራ ልጄ ነሽ፣ እንከባከብሻለሁ፣ ሁሉ ነገር አደርግልሻለሁ። መቼም አልደብቂኝም።
ኧረ እሱ ምንም ስለ አንቺ አውርቶ አያውቅም። እሱ የሚለው ለሚስቴ መልስ እንዳትመልሽላት፣ ፊት ለፊቷ እንዳትቆሚ ብቻ ነው የሚለው፣ ሌላ ነገር አይልም።
ኧረ ተይ።
አዎ
እሺ ጥሩ። ግን እኔ ሳልኖር ምን ብሎ ይጫወታል ከአንቺ ጋር ምን ያወራል?
ምንም አይልም። እንደዚህ አርጎኝ ብቻ ዳበስ አርጎኝ ነው የሚወጣው።
እንዴት?
እንደዚህ እንደዚህ አርጎኝ ነው የሚወጣው። ያኔ ያሳደገኝ ስለሆነ ነው፣ ሌላ ነገር አይደለም።
ከዚህ በኋላ ነው የሚያሰጋኝ። በቃ ልጅቷ እየደረሰች ነው። በቃ ከዚህ በኋላ ምንድን ነው የማደርገው? አሁን ምን ባደርግ ይሻለኛል? በቃ ለትዳሬ ሁላ እየሰጋው ነው። ምንም አደርገው ነገር የለም። አሁን አንድ አማራጭ በቃ መፈለግ ነው ያለብኝ። ይሄም አማራጭ ደግሞ አንድ ነገር አለ። በቃ እሱን ነው ማሰብ ያለብኝ፣ እሱን ነው መወሰን ያለብኝ። ፍርዬ አፈላሽ?
አቤት። አዎ እየፈላ ነው፣
በቃ እስከሚፈላ ድረስ አንድ ደቂቃ ወጥቼ መጣሁ።
ደርሷል እኮ።
አንድ ደቂቃ ነው፣ አልቆይም።
እሺ
እስከሚፈላ ድረስ ደርሼ መጣሁ።
እሺ እሺ።
እሺ።
ይሄ ጥቁር ለምን ትለብሳለሽ ፍሬ?
እኔ ዝም ብዬ ነው ፀጉሬን ታጥቤ እንዲሁ ዝም ብዬ።
ከዛሬ ጀምሮ ጥቁር ነገር ከለበስሽ እኔና አንቺ ነው የምትጣለው።
እሺ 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 እሺ
እሺ ፍሬ፣ አይዞሽ። እሺ አሁን ይሄን እኔ እስከሚመጣ ድረስ ይሄንን ቀይር።
እሺ
ደግሞ አፈር ትመስላለች ደግሞ የሆነ ነገር ቆይ ፍሬዬ፣ የኔ ሚስት ላንቺ የቀነሰች ነገር አለ?
እሺ።
ያኔ ጸባው ምናምን ላንቺ የተቀየረ ነገር አለ?
ኧረ ምንም ነገር ሁለታችሁም ለእኔ ሁለት አይኔ ናችሁ።
እንዳትደብቂኝ።
ምንም ነገር።
የአንቺ አባት ሳይሞት በፊት ነው ልክ እንዳመመኝ ልጄ አደራ አለ። ስለዚህ ነው እኔ ከእህቶቼ ከወንድሞቼ በላይ አንቺን የኔ ሚስት አንቺን የወዳው ነገር ካለ እኔ እንዳትደብቅ እሺ፣ አደራ።
እሺ እሺ።
እሺ፣ እሺ፣ ቻው ቻው።
ቻው።
ይሄንን ቀይ ብቻ።
እሺ እሺ እሺ።
ከውጭ የምትፈልግ ነገር አለሽ?
ምንም አልፈልግም።
በእውነት?
አዎ አልሐምዱሊላህ። ፈጣሪ አምላክ እናትም አባትም ቢሞትብኝ እነዚህን እናትና አባቴን የምረሳበት ምትክ ስለሰጠኝ አልሐምዱሊላህ አመሰግናለሁ አላህ።
እስካሁን አላገባህም? አገባ?
ኧረ አላገባሁም፣ ብቻዬን ነኝ እስካሁን።
ምን ነው ምን ሆነህ ነው እስካሁን?
ለእኔ የምትሆን ሴት ፈልጌ አጣሁ፣ አላገኘሁም። ለዛ ነው ቁጭ ያልኩት።
እናትም አባትም በልጅነቴ ነው። እኔ የእናትና አባቱ ፍቅር አላውቅም። በልጅነቴ ሕፃን ሆኜ ነው የሞቱብኝ። እናትና አባቴ የሞቱብኝ፣ ግን እንደ ማንኛውም ሰው ሻራ ላይ አልወደኩም። አላህ ተመስገን፣ አመሰግናለሁ። እናትም አባትም ወስደህብኝ በልጅነቴ ይህንን አበሳ ያሳየኸኝ አልሐምዱሊላህ። እነዚህ ሰዎች የእናቴና አባቴ አደራ አለብኝ ብሎ አምጥቶ እዚህ ከልጅነቴ እስካሁን ድረስ እያስተማረኝ ለዚህ አበቃኝ። ፈጣሪ እድሜና ጤና ይስጣቸው። አላቃቸውም፣ ሕፃን ሆኜ ነው አምጥቶ ያሳደጉኝ። ግን ፈጣሪ እሱ እድሜና ጤና ይስጣቸው። አላህ ጀዛውንም አላህ ይክፈላቸው።
እንደዛ ከሆነ እኔ ልንገርህ፣ እኛ ያሳደግናት ጥሩ ልጅ አለች። እሷ መልካም ሰው ናት። አይተሃታልም፣ ታውቃለህ መልካምነቷን፣ ጥሩ ናት። እኛ ያሳደግናት ጸባዩን እናውቃለን። እሷን ብድርህስ?
ግን እናቴ ለምን ሞትሽ? አንቺም አባቴም ተከታትላችሁ ሞታችሁ እኔን እንደዚህ ብቸኛ አድርጋችሁ ጥላችሁኝ የሞታችሁ ግን ምንድን ግን እናትዬ መርቀሽኛል ማለት ነው። ይሄን እነዚህን ሁለት ጥሩ ሰዎች አላህ ያጋጠመኝ ያንቺ ምርቃት ነው ማለት ነው። ለዚህ ያበቃኝ። አንቺንም አባቴንም ጀነትን ያዋርሳችሁ። ግን ለምን ጥላችሁኝ ሄዳችሁ? ምን ለምን ትንሽ እንኳን ለምን አልቆያችሁልኝም? እናቴም አባቴም ሁለታችሁም ተከታትላችሁ የሞታችሁት ለማን ጥላችሁኝ ነው? አብዲን የመሰለ ሰው ባላገኝ ኖሮ ሁለቱን ሰው ባላገኝ ኖሮ የትም ወድቄ ቀርቼ ነበር።
በቃ አብዲ አያውቅም። ለአብዲ እንዳትናገር።
አልተናገርሽም?
አንተ ዝም ብለህ እቤት እየመጣህ ምናምን ልጅቷን አናግራት። እኛ እንደማናውቅ ሆነን ማለት ነው። ከእሷ ጋር ፍቅር ምናምን ጀምር። ከዛ እያላችሁ እያላችሁ እናንተ ስትስማሙ እኛ ደግሞ እንድራችኋለን።
እና አብዲን የሰጠኝ አላህ አንቺ ጀነትን ያዋርስሽ እናቴ። አብዲንም ያገኘሁት በአንቺ ምርቃት ነው። አንቺን መርቀሽኝ ነው። ይሄ ምርቃት ያንቺ ነው። አንቺ አደራ ሰተሽ ነው ለአብዲ። አብዲን ይኸው ምትክ ያንቺ የእናቴም የአባቴ ማስረሻ ሆኖኛል። አብዲም ፈጣሪ ሰጥቶ አንቺንም ጀነትን ያዋርስሽ።
ከአንቺ ከመጣሁ خلاص ምንም በቃ እኔ እቀበላለሁ ሁሉ ነገር።
በቃ አሁን እንግዲህ እየመጣህ አትጥፋ።
ተቀብያለሁ።
Busy ም ብትሆን ማታ ላይም ብትመጣ ችግር የለም። መጣ እያልክ ምናምን እያናገርካት ምናምን በቃ እንትኑን ጀምር።
እሺ።
ከጠዋት እስከ 8 ሰዓት ምናምን የለንም ታውቃለህ። እንደመጣው ምናምን ወንድምህ እንኳን እንዳያውቅ ትንፍሽ እንዳትል ምንም እንደሌለ ራስህ እንደጀመርክ ነው ከእሷ ጋር።
ኧረ እኔ ለሱ ለማንም ሰው አልናገርም።
አደራ።
እኔ ዝም ብዬ እኔና አንቺ ብቻ ነው ይሄን ነገር የምናውቀው።
ያ አላህ አደራህን ማንም ሳያውቅብኝ ይሄ ነገር በሰላም ይጨርስልኝ። እኔ ልጅቷን ጠልቻት አይደለም፣ ግን በቃ ምን ላድርግ፣ ግዴታ የባሌ ፍራቻ እኮ ነው። ምን ላድርግ? ስለዚህ እንደው እንደምንም ብዬ በቃ ሰው በማያውቀው ሁኔታ እንደዚህ አድርጌ እሷንም በሰላም በፍቅር ከእሷም ጋር በሰላም መለየት ነው የምፈልገው። ምን ላድርግ? ወድጄ እኮ አይደለም እንደዚህ ማደርገው። የእኔ ማር ቆየው አይደለ?
ቆየሽ እኮ ቡና እኮ ፈልቶ ፈልቶ አወጣሁት።
ይዛ እኮ በእናትሽ ቡና አፍልተው እዛም ጠጪ በቃ ለዛ ነው የቆየሁት።
እኮ አብዲ ራሱ መጥቶ ሄደ።
እንዴ መጥቶ ነበር እንዴ?
አዎ መጥቶ ነበረ። መጥቶ የት ሄደች አለ አልኩትኝ። አንድ ጊዜ መጣው ብላ ወጣች፣ የሆነ ጉዳይ አላት አልኩት።
ምንም አላለም።
አዎ ሻንጣ ፈልጎ ነበር፣ ላፕቶፑን ይዞ ወጣ።
እሺ ታዲያ ቡና ጠጣ?
አይ ቡና አልጠጣም ቸኩላለሁ አለኝ።
አልተቆጣም ማለት
ኧረ ምንም አልተቆጣም።
ስንት ሰዓት ሆነ?
ሰዓቱ የስራ ሰዓት ደርሶ አሁን
ክፍት ነው፣ ግቡ።
ሰላም አደራችሁ።
ሰላም አደርክ?
እንዴት ነሽ?
እንዴት ነህ?
ሰላም ነሽ?
ደህና አልሐምዱሊላህ።
እንዴት ነሽ? እና አብዲ የት አሉ?
እነሱ ስራ ሄደዋል።
ስራ ናችሁ?
አዎ ስራ ወጡ።
ኦ ጎበዝ ነሽ። በጠዋት ተነስተሽ አንቺም ቤት እየጠረግሽ ነው።
አዎ ነው። ጠፋክ? በሰላም ነው?
ኧረ እኔ አልጠፋሁም። እኔ እኮ አለሁ፣ ግን ሁሌ በቃ አንቺን እያየሁ ከሚረበሽ ብዬ በቃ በዛው ቀረሁኝ።
እንዴት ማለት?
ስለወደድኩሽ ማለት ነው። ለአብዲ መናገር ፈራሁ።
እኔ እኮ የቀረብኩክ እንደ ጥሩ ወንድሜ ነው። እንደዛ ማሰብ የለብህም።
እሱማ ልክ ነሽ፣ ግን እኔ በቃ እንደዚህ ሳይሽ በቃ በጣም ጥሩ ሰው ነሽ፣ በጣም በቃ መልካም ነሽ። ለዚህ ብዬ በቃ ውስጤ በቃ ወደ ውስጤ ገባሽ አንቺ።
እኔ አሁን ይኸውልህ ከትምህርቴ መሰናከል አልፈልግም። ገባክ? እየተማርኩ ነው። አሁን እንደዚህ አይነት አላማ ውስጥ ከገባው ሁሉንም ነገር ይሰናከልብኛል። ገባክ? ይሄ እዚህ ጋ እኔ ቤተሰቦቼ ታውቃለህ፣ ያኔ ምን ከምን ተነስቼ ምን እንደደረስኩ።
እሱማ ልክ ነሽ። እኔ ሁሉም ነገር አውቃለሁ። እኔና አንቺ ከተጋባን በኋላ ትምህርትሽንም ከተጋባን በኋላ ትጨርሻለሽ። ሁሉም ነገር የአንቺ ሁሉም ነገር እኔ ላይ ይሆናል ማለት ነው። እኔ ደግሞ ከነሱ የበለጠ ላንቺ የሚያስብ ሰው ነው።
ወይኔ በእናትህ እኔ የአብዲን ውለታ እንደዚህ በቀላሉ ዝም ብዬ ይሁን ብዬ በራሴ ውሳኔ የምወስን ሰው ነኝ እንዴ? በጣም የሱ ውለታ በጣም በጣም ከሚገባው በላይ ውለታው አለብኝ እኔ። እና ስለዚህ እኔ አስቤበት ነው የምነግርህ እንጂ እሱ ራሱ ሳይሰማ ይሄን ነገር በድብቅ የሚሆን ነገር አይደለም።
በደንብ አስብበት።
አሁንማ በቃ ቤተሰብ ሆነን እኮ።
አዎ ቤተሰብ በጣም በቃ ደስ
እኔ የምልሽ ሀጂዬ እንዴት ሆነ? ጨረሳችሁ?
በቃ ጨረስን። ሁሉም ነገር በቃ ተስማማን ከይላል።
ጎበዝ ሀጂዬ፣ ወንድ ነህ ጀግና። በቃ ምንም ችግር የለም። ሌላውን በእኔ ጣለው። አሁን አዲስ ሲመጣ እንትን ትለዋለህ፣ አብዲን ያሳምነዋለህ። በቃ በእኔ ጣለው። አሁን አብዲ 5 ደቂቃ 15 ደቂቃ 20 ደቂቃ ምናምን ወጣ በልና ለምን ማውራታችንን እንዳያውቅ ማለት ነው። ወጣ ብለህ ተመልሰህ ልክ እሱ ከመጣ በኋላ አንኳኩተህ ምንም እንደማታውቅ ግባና ከዛ በኋላ እናነጋግረዋለን።
ሰዓቱ ደርሷል። አሁን
አሁን መምጫው ደርሷል። አዎ እና ሄደህ 30 ደቂቃ ሆነ 25 ደቂቃ ረዘም አድርገህ አንኳኩተህ ምንም እንደማታውቅ።
እሺ በቃ መለሳለሁ።
እሺ ሀጂ።
ያለ ኦኬ።
እንዴት ነው ስራ ዛሬ? በእውነት እኔ ምን አለ ብለሽ ነው ከዚህ ዓለም አንቺና አላህ ብቻ ነው አለ።
ቆንጆ ነው። በጣም አስመሳይ።
በእውነት እኛ ልጅቷስ የት ሄደች ዛሬ?
ወጣለች። ጥናት አለኝ ምናምን ብላ ወጣች።
እንዴ ለምን እዚህ አታጠናም እሷ?
አይ library ምናምን ብላ።
ይኸውልህ ብዙ ጊዜ library library የሚል ቃል ለእኔ አይመቸኝም። ልጅቷ የአባቱ አማና ስላላት የአባቱና የእናቱ አማና ሀደራ ስላላት አላት። እኔ እሷን እንደ እንቁላል ማያስፈልጋለሁ።
ግን እሷ እንደዚህ አይነት ነገር እኮ የለባትም።
በሱ ቀልድ አልፈልግም። የሆነ ሰው በር እያንኳኳ ነው።
ክፍት ነው፣ ክፍት ነው፣ ግቡ።
ሰላም ናችሁ? እንዴት ናችሁ?
አለ።
እናንተ ጋር ያለችው ልጅ ወደድኳት።
ማ?
እኔ።
እውነትህን ነው?
አዎ እውነቴን ነው፣ የምሬን ነው።
ውይ ታዲያ ሀጂ አንተ ጥሩ ልጅ ነህ። መቼም አንተን በመጥፎ አንመልስህም።
ማግባት ፈልጋለሁ ማለት ፈልግ?
አዎ።
እሱማ ለአንተ ብትሰጣው ምንም ችግር ግን አሁን ልጅቷ ትምህርት ላይ ናት። ከዛም ደግሞ የእናትና አባቱ አደራ አለብኝ። ለማንም ወዶ እኔ እሷን ለማዳር ፍላጎት የለኝም።
ምን ችግር አለው? እሱም ተማሪ ነው፣ እሷም ተማሪ ናት። አብረው ይማራሉ። ምን ችግር አለው? ልጁ ደግሞ ጥሩ ልጅ ነው ታውቃለህ።
አውቃለሁ። መጥፎ ነው መቼ አልኩት እንዴ? እንደዛ አይባልም። ማን ያሳደገ ለማን ይሰጣል? እንደዛ ነውና እኔ አሁን ፍላጎት የለም። ፍላጎት ኖሮ ለአንተ እንሰጣለን። አንተ ጥሩ ሰው መሆኑን አውቃለሁ። ግን አሁን እንደዛ አይነት ፍላጎት ምንም ጭሌ እንዳትላክ። እንደዛ አይነት ፍላጎት የለም። እኔ
ስለዚህ አሁን አይቻልም ማለት ነው።
አይሆንም፣ አይቻልም። አሁን
እሺ ካላችሁ ምንም ማድረግ አይቻልም።
እኔ ያሳደገ ለማን
ማለት ምን ለማለት ፈልገህ ነው?
ምንም ማለት አልፈለኩም።
ልጅቷን እንደ ልጅህ አድርገህ መሰለኝ ያሳደግከው። ልጅህን ለማግባት አሰብክ?
ኧረ በእናትሽ
እንዴት እንደዛ ትላለህ? ማን ተደገ ለማን ማለት እኮ ትርጉሙን አውቀኸዋል?
እኔ ዝም ብሌ ለዱርዬ አልሰጣም ብዬ ነው እንጂ ሀደራ የእናትና የአባቱ አደራ ስላለብኝ ነው አልኩት እንጂ ሌላ ነገር አይደለም።
ልጁን ታውቀዋለህ፣ ጥሩ ልጅ እንደሆነ በደንብ አድርጎ ነው የሚያስተምረው።
ያው ልጅቷ ትምህርት ሳትጨርስ የትም ቦታ አትሄጂም።
አትሄድም። ስለዚህ ልታገባት ስለወሰንክ ከእሷ ጋር ከሆነ ትዳርህ ፍላጎትህ እኔም ከቤቱ ለቅቄ እወጣልሃለሁ።
ማ ማ
በቃ ነዋ። ማን ባሳደገ ለማን እንዴት አይነት ንግግር ነው የምትናገረው?
አንቺ ነው አሳደግሽ ልጅቷን እንዴ?
ስለዚህ እኔ አሳድጌ ለአንተ እሰጥሃለሁ ማለት ነው።
ላራ እንደዛ አይደለም።
ይሄ ነው ሀሳብክ።
ነይ ኧረ ነይ አላ እንደዛ አይባልም።
በቃ እኔ ቤቱን ለቅቄ እወጣለሁ።
ነይ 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 ኧረ በእናትሽ።
ምንድን ነው የምትወው? እሷን አግኝተህ ቁጭ በል።
ኧረ ተይ ተይ በእናትሽ ተው በእናትሽ።
ተወኝ፣ ልቀቀኝ።
እንደዛ ማለት አይደለም። ኧረ በእናትህ እንደዛ ማለት አይደለም። አደራ አደራ አደራ፣ እንደዛ ማለት አይደለም። በቃ እሺ እንሰጣለን ለሰውዬው። ወይኔ ትዳሬ ልፈርስ ነው እንዴ? ኧረ በእናትህ።
በእናትሽ ብዬ ይኸውልህ ጎንበስ ብዬ ለአንቺ እለምናለሁ። በእናትሽ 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 አይሆንም።
ዞር በል፣ ከእሷ ጋር ቁጭ በል። ዞር በል፣ ልቀቀኝ፣ ልቀቀኝ።
ኧረ በእናትሽ
በእናትህ ተይ ብያለሁ።
በእናትሽ ብያለሁ።
Hey there. Subscribe to my channel. And also press this bell icon, so you never miss any new updates, 'cause whenever we upload new video you will get a notification on your